يا رمضان يا شهر القرآن.
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድ የቻናሌ ተከታታዮች፣ ህመም ያዘለ ፍቅር የሚለውን ትረካ ክፍል 14ን እነሆ ዛሬ። እህቷ ላይ ዛተች። ፍጹም ቤዛዊት አድራ ልታስታመመው ፈቃደኛ ሁና አልሄድም ከአንተ ጋር አድራለሁ ብላ እህቷን ስታስቸግራት የእሷንም ሁኔታ ስለሚረዳት ደህና እንደሆነ እና ምንም የሚያስፈልገው ነገር እንደሌለ ነግሯት ከእህቷ ጋር ወደ ቤት ሂዳ እንዲታርፍ አደረገ። ቤዛዊትና ታላቅ እህቷ ወደ ቤት ለመሄድ ከሆስፒታል ወጥተው ታክሲ እየጠበቁ ቤዛዊት እህቷን በግልምጫ እያየቻት ፍጹምን እያየሽ ለምንድን ነው የሳቅሽው? ፍጹምን ማለት የኔ ብቻ ነው አታውቂም? ቆጣ ብላ ጠየቀቻት። ቤዚ ደግሞ መቀናቱ ነው። ለፍጹም ምንም አይነት ስሜት የሌላት እህቷ ፈገግ እያለች እየመለሰችላት ታክሲ ውስጥ ገብተው ጎን ለጎን ተቀመጡ። ሁለተኛ ከእሱ ጋር እንዳላይሽ ምንም ሆነ ነው እያለች ታላቅ እህቷ ቤዛዊትን ሰረቅ አርጋ አየቻት። አይኗ ደፍረስ ብሏል። በአጠቃላይ ፊት የምታውቃት ታናሽ የደስ ደስ ያላት ሁሌ ፈገግታ ከፊቷ የማይጠፋው እህቷ ስላልመሰለቻት እና የጠፋችው ሰሞኑን ጥሩ ሁኔታ ላሳልፋ ስላልተመቻት ነው የምትጨናነቅብኝ ብላ ለይምሰል እሺ አለቻት በሚል ቃል መልስ ሰጠችላት። ቤታቸው ሲደርሱ ሳሎን ውስጥ አባትና እናታቸው ከእንግዳ ጋር ተቀምጠው ደረሱ። እህቷ ፈጠን ፈጠን እያለች ተራምዳ እንግዳውን ሰውዬ ደመቅ ያለ ሰላምታ ሰጥተው አጠገቡ ተቀመጠች። ቤዚት ወደ መኝታ ክፍሏ ለመሄድ ስትሞክር አባቷ አብራቸው እንድትቀመጥ አዘዟት። እንግዳውን አይን አይኑን እያየች ተቀመጠች። አሁን ደግሞ ምን ሊሉኝ ነው በሚል ስሜት ተውጣ ታወቂው አሏት አባቷ። ልጃቸው ቤዛዊት እያዩ ፈገግ ፊታቸው ላይ ጨምረው በተቀመጠችበት ትንሽ ተንጠራርታ እጇን ዘረጋችለት። ቤዛዊት ዶክተር መለስ ቤዛዊት ያምሻል ያምሻል ሁሌ ስለሚሏት እሷ ግን የውሸት የሚሏት ስለሚመስላት በዶክተር ስም ሲያስጨንቁኝ ነው በሚል አባቷና እናቷ ላይ ለመጮህ አፏን ስታመጣምጥ ዶክተር መለሰ ኮስተር ብሎ የእህትሽ የወደፊት ባል ነኝ የሚል ቃል ጨመረበት። ልትሳደብ የነበረውን ረስተው መቼ ልትጋቡ ነው? ደስ እያላት እንደ እህቷን እንደ ዶክተሩን እያየች ቀን አልቆረጥንም፣ ሙያዋ ጥሩ ነው፣ ጸባይዋ ስላስቸገረኝ ለቤተሰቦቿ ቅሬታ ላቀርብ ነው ዛሬ የመጣሁት። እያዘነ መስሎ የቤዛዊትን የፊት እንቅስቃሴ እያጠና ጸባይዋ እማ ቆንጆ ነው ልክ እንደኔ ብላ ስትስቅ ሁሉም ተከትለዋት ሳቁ። እህቷ ፍጹምና ቤዛዊት እንዲያውቁ ሆስፒታል ውስጥ ጥላቸው ወጣ ስትል ስለ ቤዛዊት አዲስ ዶክተር መረጃ አባቷ በስልክ ነግረዋታል። ቤዛዊትን የሚቀርባት እንደ ሐኪም ሳይሆን እንደ አንቺ የፍቅር ጓደኛ ነው ብለው ነግረዋት ነበር። ዶክተር መለሰ ከነ ቤዛዊት ቤት ከመውጣቱ በፊት ቤዛዊትን ለብቻዋ አግኝቷት የሁለታችን ሚስጥር አርገሽ ያዡ፣ ስለ እህትሽ አንዳንድ መጥፎ ባህሪያት ነግርሻለሁ፣ አንቺም ባህሪዋን እንድታስተካክል ትነግሪልኛለሽ፣ ቃል ግቢልኝ ይሻላል እያለች የዘረጋችውን እጅ ለመምሐላ መታት ወደ ክፍሏ ለመተኛ ገባች። ፍጹም የነጋ ሳይመስለው ሰዓቱ መጎዳቱ የገባው ከእንቅልፉ ሳይነቃ ምሳ ሰዓት መድረሱን ሲመለከት ነው። አልጋና እንቅልፍ ላይ አብዛኛውን ሰዓት እንደሚያሳልፍ ዛሬ ተገለጠለት። በህልሙ የሚያስፈራ ነገር ቢያይም ከነቃ በኋላ ለማስታወስ ሲሞክር ስለጠፋበት በመኪና መገጨት የመረሳት ችግር ያመጣል እንዴ? ራሱን ጠየቀ። ለመረሳትና ላለመርሳቱ ማረጋገጫ ሲፈልግ ቤዛዊት ቦርሳዋን በጀርባዋ አዝላ ጸጉሯን ትከሻዋ ላይ ነጥ የማያባራ ሳቅ እየሳቀች ፊት ለፊቷ ቁማ በቀኝ አይኗ ስትጠቅሰው አሰበ። ጤነኛ መሆኑን ስላረጋገጠ ደስ አለው። ጭንቅላቱ እንዳልተጎዳ እያሰበ በዛው ፊት አካባቢ ያሉትን ቁስሎች ዳበሳቸው። ህመም አይሰማውም፣ ደርቀውለታል። ዛሬን ከህመሙ ስሜት የነጻ እስከሚመስለው ተስፋ እያረገ ቤዛዊት እየሳቀች መታ ጉንጩን ልትስመው ስትሞክር ተጋጩ። ቀስ ከመኪና ስተርፍ በቴክስታ ልትገልኝ ነው? አላመመውም። ለመቀለድ ያስቦ ነው። ውይ ይቅርታ አላየሁኝም ስመጣ እንዴ። በራሱ ሀሳብ ውስጥ ሆኖ ልብ አላላትም ነበር። ራሴ ሰርቼ ያመጣሁልህ ምግብ ልታጎርሰው መጠቅለል ጀመረች። ዛሬ ጤነኝነት እየተሰማው ስለሆነ ሲዘጋው የነበረውን የምግብ ስሜቱ ዛሬ ተከፍቶለት የመጀመሪያ ጉርሻዋን ጎርሶ ምግቡ በጣም ይጣፍጣል። ጉርሻዋ ግን በጣም አሳነሰች። ምላሱ ላይ ቁጭ ያደረገችውን እየዋጠ እንዲያውም ራስክ ጉረስ ስትለው እየሳቀ በእሷ እጅ መጉረስ ቀጠለ። በመሀል የቤዛዊት ስልክ ጠራ። ቤዛዊት ነኝ። አንገቷንም እየነቀነቀች ዶክተር መለሰ ነኝ፣ ዛሬ ላግኝሽ እሺ ልበለው እንቢ በሚለው ሀሳብ አነጋገሯ ከፍጹም ጋር አብሮ ለመዋል ዛሬ አይመቸኝም ሌላ ጊዜ ብላው ስልኩን ዘጋ። ከፍጹም ጋር መቼ ከሆስፒታል እንደሚወጣ ስለ ወደፊት እቅዳቸው እየተመካከሩ ከፊት ለፊታቸው ታማሚ ፊት ለፊት ዶክተር መለሰ ነጭ ገዋን አርጎ ስላየችው ደንግጣ እንዲያያያት ፊቷን ተሸፍነች። ዶክተሩ አይቷት እንዳላየ ወጣ። ፍጹም መደባበቋን ሲያይ ማን እንዲያየች ለማወቅ ጠየቃት። የእህቴ ባል ነው፣ ማለቴ ሊጋቡ ነው፣ ዶክተር ነው፣ አሁን ሲያልፍ አይቸው ነው ስለነገረችው ደስ አላት። እህቷ ከፍጹም ጋር ስትስቅ የያዘችባት ቂም ከሆዷ ስላልወጣ እህቷ ባል እንዳላት በአቋራጭ እየነገረችው ነበር። እህቷ ከወትሮ በተለየ ተኳኩላ አዲስ የተገዛ ቀሚስ ለብሳ በእጁ ለፍጹም የሚበላና የሚጠጣ ነገር ይዛለት የቤዛዊትና ፍጹም ጋር ደርሳ ቆመች። ቤዛዊት ትመጣለች ብላ ስላልጠበቀች በአግራሞት እና በጥርጣሬ እያየቻት መቀባባቷንና መዘነጧን በክፋት ተመለከተችው። ለምን መጣሽ? ማለት እንዴት መጣሽ? አለቻት። እህቷ ገና ሰላምታ ሰጥታቸው ያመጣችውን እቃ እያሳቀመጠው እረ እንደዚህ አይባልም ቤዚ። ፍጹም በመጠነ ፈገግ እያለ እጁን ለሰላምታ ወደ እህቷ ሰደደ። ዶክተር መለሰ እዚህ ነው የሚሰራው፣ እጮኛዬ እሱን ለማግኘት መጥቼ እግር መንገዴን ፍጹምንም ልጠይቀው ብዬ ነው። የቤዛዊት መቀያየር ተመልክታ ግራ እየተጋባል ቤዛዊት በሀሳብ ጥላቸው ሄዳለች። የሆነ ነገር እያለ መሰላት። እህቷ ዶክተሩን እሱን እያስመሰለች ፍጹምን እና እህቷን ግንኙነት እያላቸው መሰላት። እሷም ምንም ያክል ቀን እማማ ስንቅነሽ ጋርም እንደቆየች ስላልታወሳት በመሀል እህቷ ከፍጹም ጋር የጀመረችው ነገር እንዳለ የሆነ መስሏት እህቷን የእውነት እየጠላቻት ለመግደል ያስባ የነበረውን አርጊው፣ አጥፊያት፣ ግዴያት የሚል የአእምሮዋ የህመም ስሜት እየመራት ህመሟ መንስኤ የሚያስፈልጋት የአእምሮዋ ተቆጣጥሮ እሱ ለማዘዝ የሚፈልገው ጥቂት ሀሳቧን የሚገዛ ሀሳብ ሲያገኝ ሲጀምራት ራሷን በመከፊል ታውቃለች። አይኗ መፍዘዝ መደፍረስ ይጀምራል። ደማቁ ፈገግታ የማይጠፋው ፊቷ የማይደበዝዘው ግልጽነት ይወጣታል። ትለዋወጣለች። ሙሉ ለሙሉ ሲቆጣጠራት ራሷን አታውቅም። ያለችስት የምታደርገውን የሚሆነውን በሙሉ ከሷ ቁጥጥር ውጭ ነው። ፍጹምና እህቷ ሲነጋገሩ ቆይተው ዝም ያለችው ቤዛዊት ማዋራት ጀመሩ። ነገር ግን እየሰማቻቸው አልነበረም። ፍጹም የተቀያየረው ፊቷን በፊት አስተያየት እያየ ምን ነው የሆንሽው ነገር አለ? ምንም አልሆንኩም። ንግግሯ ውስጥ የተደበቀ የሌላ ሰው ድምፅ ያለ ይመስል ተለዋውጦ የቤዛዊት እህት ዶክተር መለሰ ደውላ ጠራችው። መጀመሪያ ቤዛዊት የነበረችበትን ቦታ ስላየው በፍጥነት ከፍተ አለ። ሰላምታ ተለዋውጠው ፍጹም አጠገብ እየበረታታው ቆሞ የቤዛዊትን ፊት በአትኩሮት ያጠናል። የሆነ የሆነችውን ነገር እንዳለ ስለተሰማው ለማረጋገጥ ሞከረ። አይኗ እህቷ ላይ አልነቀል ስላለው በእህቷ መናደዷን ገባው። በምን ምክንያት? ሁለተኛው መልስ ያላገኘለት ጥያቄ። ፍጹም በስበብ በመከበቡ ደስታ ፈጥሮለት ባይተዋርኝ ብሎ ያሰበውን ረስቷት እያወራና እየተጫወተ ቤዛዊት ከዶክተሩ መለሰ ውጭ ልብ ያላት ባይኖርም በህመሟ ተመርታ የክፋት ሀሳብ እያመነጨች ነው። እህቷ ለፍጹም ያመጣችለትን ጭማቂ በሰርቪስ ክዳን ፈልጋ ለፍጹም ስትሰጠው ተቀምጣ የነበረችው ቤዛዊት በድንገት በፍጥነት ፍንጥር ብላ ተነስታ አላህ ይማርህ በጸጸት ያዘለ ቃል ተናግራ በቦርሳዋ ማዘል ስትችል እየጎተተችው መጣች። ፍጹም ግራ ተጋብቶ የሚያወራትን ስትሰማ እህቷ ምን እንዲሆነች ለማወቅ ስትከተላት ዶክተር መለሰ እንዳትሄድ ካስቆማት በኋላ እሱ እየሮጠ ከሆስፒታሉ በመውጣት ላይ ያለችውን ቤዛዊት ጋር ደረሰ። ጥቂት አብሯት ከተጓዘ በኋላ ፍቅረኛ ማለትም እህትሽ ከኔ ሌላ ወንድ ሳትጀምር አትቀርም የምትመስልለት ስላልመሰለው ሌላ ቃላት ሊጨምር ሲል አውቄያለሁ ኪኪኪኪ እየሳቀች መራመዷን አቁማ ዶክተሩን ፊት አየችው። በመነጽር ከተደበቁት አይኖቹ ውስጥ እንደሷ የተከዳ ሰው አየች ይመስል ፍጹምና እህቴ እህቴ የሚለውን ቃል ጠበቅ አርጋ ስታወራ እንድትረጋጋ ትከሻዋን እየነካካ አብራትና እናጣራ፣ እውነት መሆኑና አለመሆኑን እርግጠኛ ላንሆን እንችላለን። ለመቀራረብ እንዲያወራት ድጋሚ ተዋውቃት ብለሽ ጥሪኝ። ለመቀራረብ እንዲያወራ ድጋሚ ተዋወቃት። መለሰ ብለሽ ጥሪኝ፣ ዶክተር የሚለው አያስፈልግም እየሳቀች መስማማቷን ገለጸችለት። ትንሽ መረጋጋት እንዲያየባት ሲያውቅ ሻይ ቡና እያሉ እንዲያወራሩ ቢጠይቃትም አሁን በሌላ ቀን ቀጥራው ጓደኛዋ ለመሆን ተለያዩ። ምሽቱን አልጋዋ ላይ ሁና እቅዷን እንዴት ማሳካት እንዳለባት ማሰብ ጀመረች። እህቷን መግደል እያሰበች መሆኗን በጤናማ የአእምሮዋ ስታስብ ደግሞ ማሰቧ ጸጸት ተሰማው። ነገር ግን ከፊሉ የአእምሮዋ እቅዱ ለመፈጸም እየሞከረ ነው። ሌሊት ታላቅ እህቷ ከእንቅልፏ አልወስድሽ ስላላት አልጋዋ ላይ ስትገላበጥ የመኝታ ክፍሏ በር ድምፅ እየሰማች ሲከፈት የሰማች መስሏት ደንግጣ ማብራት አበራች። ውድ የቻናሌ ተከታታዮች፣ የክፍል 14ን በዚህ አጠናቀቅኩ። በክፍል 15 እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረከቱ።